ዊናችን ዊና እንዴት ነህ? ሴት ነሽ ወንድ ነሽ? እንዴት ነህ?
ይመስገን። አንብበው እስኪ እንስማው።
አዎ እንስማው። በጣም ነው ደስ የሚለኝ። እናውጣውና እናንብበው።
አንብበው፣ ሰው ይስማው።
አዎ ይስማው። ኧረ ደስ ይለኛል። እኔ እርማት ሁላ ካስፈለገ ይታረማል። የታባቱ ራእይዋን
ኢየሩሳሌም ደግሞ በሴት የተመሰለች ሌላ ቦታ ታሳየኛለች።
እኮ እናያለን። ስለማን እንደሚያወራ እናየዋለን። ተረጋግተን። ታላቅ ምልክት በሰማይ ታየ። ፀሐይን ተጎነጻጽፋ ጨረቃ ከእግሮቿ በታች ያላት በራሷ ላይ የ12 ከዋክብት አክሊል የሆነላት ሴት አንድ ሴት ነበረች አለ። እርሷም ጸንሳ ነበረ፣ ምጥ ተይዛ ልትወልድ ተጨንቃ ጮኸች። ሌላ ምልክት በሰማይ ታየ። እነሆ ታላቅ ቀይ ዘንዶ ሰባት ራሶችና 10 ቀንዶች ነበሩት። በራሶቹም ላይ ሰባት ዘውዶች ነበሩ። ጅራቱም የሰማይ ከዋክብት ይዞ እየሳበ ወደ ምድር ጣላቸው። ዘንዶ ሴቲቱን በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ፊት ቆመ። አሕዛብም ሁሉ በብረት በትር ይገዛቸው ዘንድ ያለው ወንድ ልጅ ወለደች። ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ሴቲቱም 1260 ቀን በዚያ እንዲገቧት በእግዚአብሔር ተዘጋጅቶላት ወደ ነበረ ስፍራ ወደ በረሃ ሸሸች። በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ዘንዶን ተዋጉ። ዘንዶም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያ ወዲህ በሰማይ ስፍራ አልተገኘላቸውም። ዓለም ሁሉ የሚያስተው ዲያብሎስ ሰይጣን የሚባለው ታላቁ ዘንዶ እርሱ የቀደመው እባብ ተጣለ፣ ወደ ምድርም ተጣለ። መላእክትም ከእርሱ ጋር ተጣሉ። ታላቅ ድምፅ በሰማይ ሰማሁ፣ እንዲህም ሲል አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ደግሞ ስልጣን ሆነ። ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና። እነርሱ ከበጉ ደም የተነሳ ከምስክራቸው ቃል የተነሳ ድል ነሱት፣ ነፍሳቸውን እስከ ሞት ድረስ አልወደዱም። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባሕር ግን ወዮላቸው። ዲያብሎስ ጥቂት ዘመን እንዳለ አውቆ በታላቅ ቁጣ ወደ እናንተ ወርዷልና። ዘንዶም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ከእባቡም ፊት ርቃ አንድ ዘመን፣ ዘመናት፣ የዘመናት እኩሌታ ወደ ምልክት ወደ ስፍራ ወደ በረሃ እንድትበር ለሴቲቱ ሁለት የታላቅ ንስር ክፍል ተሰጣት። እባቡም ሴቲቱን በወንዝ እንድትወስድ ሊያደርግ ወንዝ የሚያህል ውሃ ከአፉ በስተኋላ አፈሰሰ። ምድሪቱም ሴቲቱን ረዳቻት። ምድሪቱ አፏን ከፈተች፣ ዘንዶ ከአፉ ያፈሰሰውን ወንዝ ዋጠች። ዘንዶ አለ እዚህ ጋር ነው እንግዲህ ያዝልኝ። በሴቲቱ ላይ ተቆጥቶ የእግዚአብሔር ትእዛዝ የሚጠብቁትን የኢየሱስ ምስክር ያላቸው ከዘሯ የቀሩትን ሊዋጋ ሄደ፣ በባሕር አሸዋ ላይ ቆመ ይላል። ማብራሪያ ስጥ ዊና። ዊና አለ ተመለስ። ዊና አለ።
ቃሉ ስለማን ነው የተጻፈው? አለ።
እኔ ስለ ማርያም ነው የሚል ነገር አውዱ ላይ አውጥተህ አሳየኝ ስለ ማርያም ስለመሆኑ። እኔ ደግሞ ላይኛይቱ ኢየሩሳሌም ናት ብዬ የምልበትን የራሴ ምክንያት አለኝ። እሱን አቀርባለሁ።
ኢየሩሳሌም ሌላ ቦታ በሴት የተመሰለበት
Okay፣ አሁን እንደዛ ነው። አየህ፣ አሪፍ አሪፍ ጥያቄ ነው የጠየቀው ራሱ ማለት ነው። ገላትያ ምዕራፍ 4 ቁጥር 26 ላይ ይኸው፣ ላይኛይቱ ኢየሩሳሌም ግን በነፃነት የምትኖር እርሷ እናታችን ናት ይላል። ምናችን ናት? እናታችን ናት አለ። ከዛ በኋላ እኛ እኮ እናታችን እኮ ይላል እኮ በሴት የተመሰለው እናታችን እናት ምንድን ነው?
ወንድ ወለደች የሚለው
እኮ ላሳይህ እኮ ነው። እናታችን ሴት አይደለችም? እናት የሚለው እርሷ የሚለው ምንድን ነው? ሴት አይደለም? የሴት አንቀጽ አይደለም? አይደለም? ዊና አለህ ዊና?
አለ።
እሺ።
ይኸውልህ እዚህ ጋር አሁን አውዱን ስናየው ወንድ ልጅ ወለደች ይላል።
እኮ ወንድ ልጇን እነግርሃለሁ፣ ግን መጀመሪያ ስለ ሴትዮዋ እንጨርስ ብዬ ነው ዊናዬ።
በራሷም ደግሞ 12 አክሊል ነበራት ይላል።
እኮ እንጨርሳለን፣ እሱንም እንጨርሳለን። ግን ሴትዮዋ መጀመሪያ identity ዋን ገላትያ ምዕራፍ 4 ቁጥር 26 ላይ ላይኛይቱ ኢየሩሳሌም በነፃነት የምትኖር እርሷም ላይ ናት ያለችው። ራእይ 12:1 ላይም ሴትዮዋ የታየችው በሰማይ ነው፣ በላይ ነው የታየችው። ላይኛይቱ ኢየሩሳሌም ግን በነፃነት የምትኖር ናት፣ እርሷም እናታችን ናት አለ። በሴት አንቀጽ ነው የሚጠራው። ዕብራውያን፣ እሺ ችግር የለውም፣ እንዴት እንደሚገናኝ ታየዋለህ። ዕብራውያን ምዕራፍ 12 ቁጥር 22 ላይ ነገር ግን ወደ ጽዮን ተራራ ወደ የሕያው አምላክ ከተማ ደርሳችኋል፣ ወደ ሰማይቷ ኢየሩሳሌም እያለ ይናገራል። ወደ ምን? ወደ ሰማይቷ ኢየሩሳሌም እያለ ይናገራል። ወደ ምን አለ? ወደ ሰማይቷ ኢየሩሳሌም ይናገራል። መዝሙረ ዳዊት ምዕራፍ 87 ቁጥር 5 እና 6 ላይ ታየዋለህ። ልጅየውም የተወለደውን ልጅ
ይኸውልህ አሁን ይኸውልህ እዚህ ጋር እኮ የሚለው ነገር ይኸውልህ ጸነሰች፣ ወለደች
እኮ ልጇን ልነግርህ ነው። ልጇን ልነግርህ ነው። አይ ልጇን ልነግርህ ነው። ችግር የለውም። አሁን ደግሞ ልጇን ልንገርህ። ለመጽሐፍ ቅዱስ ተውለት ራሱ መዝሙረ ዳዊት ምዕራፍ 87 ቁጥር 5 እና 6 ላይ ያሲንን በትልቁ ላረገው ነው። ያሲን ክፈትልኝ Bible። መዝሙረ ዳዊት ምዕራፍ 87 ቁጥር 5 እና 6 ላይ፣ መዝሙረ ዳዊት ምዕራፍ 87 ቁጥር 5 እና 6 ላይ አየው። እዚህ ጋር ምን ይላል? ሰው እናታችን ጽዮን ይላል አለ። ተመልከት። በውስጧም ሰው ተወለደ አለ። እርሱ ራሱ ልዑል መሰረታት ካለ በኋላ ቁጥር 6 ላይ ያህዌ በውስጧ ለተወለዱት አለቆች በመጽሐፍ ይነግራቸዋል። ለተወለዱት አለቆቿ ይላል፣ በመጽሐፍ ይነግራቸዋል። በአንቺ የሚኖሩ ሁሉ ደስ እንደሚላቸው ደስ ይላቸዋል። ከዛ ምን ይላል ራሱ ወደ ላይ ቁጥር 4 ላይ ሰውነታችን፣ እሺ ቁጥር 4 ላይ የሚያውቁ ረዓብና ባቢሎን አስባቸዋለሁ። እነሆ ፍልስጤማውያን ጢሮስም የኢትዮጵያ ሕዝብም እነዚያ በዚያ ምን አሉ ይላል። ዊና ምን ይላል? በዚያ ምን አሉ ይላል። ቆይ አንዴ አንዴ ጨርስልኝ፣ ይሄንን አንዴ ይህችን ጨርስልኝ። በዚያ ምን አሉ ይላል። ችግር የለውም። ቆይ እኮ ማን ማርያም እነዚህን ወልዳለች? እስቲ ይኸው እነማን ተወለዱ ይላል እዛ ጋር እስቲ ይኸው
እንደ ራእይ 12 ቁጥር 1 ግን የተገለጸ ነገር እዚህ ጋር የለም እያልኩ
አለ። ቆይ ልነግርህ ነው። ሰውነታችን ይኸውልህ፣ ቆይ
እኛም እኮ ቤተክርስቲያን እናታችን እንላታለን።
አዎ፣ ግን ቆይ በእነዚያ ቆይ አንዴ እናትና ልጅን መጀመሪያ እንይና እነዚያ በዚያ ምን አሉ ይላል። አንብበው እስቲ አንድ ጊዜ ዊናዬ።
የሚያውቁኝ ረሃብና ባቢሎንን አስባቸዋለሁ። እነሆ ፍልስጤማውያን ጢሮስም የኢትዮጵያ ሕዝብ።
እነማን ናቸው በዛ የተወለዱት?
ፍልስጤማውያን ጢሮስም የኢትዮጵያ ሕዝብ ይላል።
ከማን ነው የተወለዱት? ከማን ነው የተወለዱት ንገረኝ።
የሆነ blurred አድርጎታል።
አይ blurred አድርጎ፣ ኧረ በደንብ ነው የሚታየው። ኩልል ብሎ ነው የሚታየው።
የሚያውቁኝ ረሃብና ባቢሎንም አስባቸዋለሁ።
ሀናንን አስገቧት። ያጀማ ተወለዱ ይላል እኮ። እነማን ናቸው የተወለዱት? ከማን ነው የተወለዱት?
ከፍልስጤምና ከጢሮስም የኢትዮጵያ
አይደለም፣ አይደለም። ሀቢቢ ሀቢቢዬ ዊናዬ፣ አዎ የእግዚአብሔር ከተማ፣ አዎ በቃ ከዛ በኋላ ምን ይላል?
እግዚአብሔርም ከተማ ሆይ
ምን መሰለ? ቁጥር 6 ላይ ያው እግዚአብሔር ለሕዝቡ በውስጧ ለተወለዱት አለቆች ይላል። እነማን ናቸው የተወለዱት አለቆች? በውስጧ የተወለዱ አለ። ሰውነታችን ጽዮን ይላል አለ።
ለምን መሰለህ? አሁን እኮ ዳዊት እኮ ዳዊት ለእስራኤል ከተማም እኮ ለኢየሩሳሌም አንቺ አንቺ እያለ ብዙ ቦታ።
ማናት ስለዚህ አሁን እዚህ ጋር የሚናገረው ይቺ እናታችን የተባለችውና ገላትያ ምዕራፍ 4
እንደ ራእይ 12:1 እዚህ ጋር የተገለጸ ነገር የለም እያሉ እሷ ወንድ ልጅ እንደተወለደ
አለ። እነግርሃለሁ ዊናዬ፣ እኮ ያ ወንድ ልጅ ማን እንደሆነ እነግርሃለሁ። ወንድ ልጅ የተባለው ይሄ እዚህ ጋር የተወለደው ነው። አማኞች ናቸው የተወለዱት። እሺ ገላትያ አንዴ ገላትያ 4:26 አማኞች ናቸው። አሳየህና ከዛ በኋላ ወደዛ እንሄዳለን፣ ወደ ራእይ እንሄዳለን።
No፣ እዚህ ጋር ስለ ከተማ አይደለም የሚያወራው፣ ስለ ከተማ አይደለም የሚያወራው
እኮ እነማን ናቸው የተወለዱት?
ራእይ 12:1 ግን ራእይ 12:1
ችግር የለውም። አይ አሁን አንተ የምታሰምርልኝ ምንድን ነው መሰለ የምታሰምርልኝ ዊናዬ፣ መዝሙረ ዳዊት ምዕራፍ 87 ላይ ያለው 87 ያለው
መዝሙረ ዳዊት እንዳለ አንቺ አንቺ ነው የሚለው፣ እንዳለ አንቺ አንቺ
እኮ የወለደችው ራሱ በውስጧ ሰው ተወለደ የሚለው ማንን ነው? ሰውነታችን ጽዮን ይላል፣ በውስጧ ሰው ተወለደ ይላል። ማንን ነው ሰው ብሎ singular ያስቀመጠው?
አውዱ እዚህ ጋር አሁን ለድንግል ማርያም ይሰራል።
No፣ አይ በውስጧ ሰው ተወለደና በውስጧ ለተወለዱ አለቆች የተባሉት እነማን ናቸው? ሰው የተባለው በውስጧ የተወለዱ አለቆች ብሎ ነው ያስቀመጠው። በውስጧ የተወለዱ አለቆች እነማን ናቸው?
እስራኤላውያን ናቸው እነዚህ። አሁን
ታዲያ ማናት እሷ? ሴትየዋ ማናት? እናታችን ጽዮን የተባለችው?
እናታችን ጽዮን የተባለችው ለኢየሩሳሌም ከተማም ይሰራል።
እሺ ወደ ገላትያ እንሂድ። ገላትያ ምዕራፍ 4 ቁጥር 26 ላይ እንመጣና ወደ ራእይ እንገባለን። ችግር የለው። እዛ ጋር ይኸውልህ ምን ይላል መሰለህ? ላይኛይቱ ኢየሩሳሌም ግን በነፃነት የምትኖር እርሷ እናታችን ናት። አንቺ የማትወልጂ መካን ደስ ይበልሽ፣ አንቺ አምጠሽ የማታውቂ እልል በይ ጩይ፣ ባል ካላት ይልቅ የብቸኛይቱ ልጆች በዝተዋልና ተብሎ ተጽፏል። እኛ ወንድሞች ሆይ እንደ ይስሐቅ የተስፋ ቃል ልጆች ነን። ነገር ግን እንደ ስጋ የተወለደው እንደ መንፈስ የተወለደው በዚያን ጊዜ እንዳሳደደው ዛሬም እንዲሁ ነን።
ነገር ግን መጽሐፍ ምን ይላል? የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና የባሪያይቱ ልጅን አውጣት። ስለዚህ ወንድሞች ሆይ የጨዋይቱ ልጆች ነን። ላይኛይቱ ኢየሩሳሌም ልጆች አላት፣ አንድ ልጅ አላት የወለደችው፣ አሕዛብን ሁሉ በብረት በትር የሚገዛ አንድ ልጅ አላት። ያ ልጅ ራእይ ላይ ያለው ልጅ ይሄ ልጅ ነው ነው የምልህ። ከዛ ራእይ ዮሐንስ ምዕራፍ 12 ላይ ግባ፣ እዛው ላይ አሁን የነበርክበት እኮ ወደ እሷ ልንመለስ ነው ሀሳቡ።
ያቺ የተጠቀሰችው ሴትስ?
አሁን general overview ካገኘኸው ወደዚህ ትመጣለህ ማለት ነው። ወደ ራእይ ዮሐንስ ትገባለህ። ራእይ ዮሐንስ ምዕራፍ 12 ላይ ግባ፣ ቁጥር 17 ላይ ይኸው።
አንድ ጀምረህ እንደገና አንብብ።
እኮ አነበብ ነው ቅድም ማዛግ እንዳይሆንብኝ ዊናዬ።
እንደገና።
እሺ ካልክ እሺ፣ እንደው እኔን ልታሰቃየኝ ካልሆነ በስተቀር ከእንደገና እናንብበው። እሺ እየተከታተለን ነው። ታላቅ ምልክት በሰማይ ታየ፣ ፀሐይን ተጎነጻጽፋ ጨረቃ ከእግሮቿ በታች ያላት በራሷ ላይ የ12 ከዋክብት አክሊል የሆነላት አንድ ሴት ነበረች።
አንድ ሴት።
እርሷም እኮ ልነግርህ እኮ ነው።
አሁን እዚህ ጋር አንዲት ሴት
አንድ ሴት ማለት ላይኛይቱ ኢየሩሳሌም እናታችን የተባለችው ናት። አንድ ሴት የተባለችው። እንቀጥላለን። እናንብበው አንዴ።
No፣ ሌላ ቦታ እንደዚህ ሴት አልተባለች።
ተብላለች ራሷ።
አንቺ አንቺ አላት እንጂ ዳዊትም ሲዘምርላት እንደዚህ አንዲት ሴት ነበረች አላለም።
ሚስቴ ሁላ ይላታል ፈጣሪ እኮ አላሳይህ ሁላ ይችላል። ሚስቴ ይላታል። ሴት ትባላለች ራሷ። አሳይሃለሁ ከፈለክ ማለት ነው።
እሺ፣
ላሳይህ ሴት አንድ ሴት የሚለውን ላሳይህ፣ ሌላ ቦታ ላይ ላሳይህ አንድ ሴት የሚለውን ላሳይህ ከፈለክ።
ይሄ አውድ በአጠቃላይ ስለ ድንግል ማርያም ነው።
እሺ እናንብበው። እሺ አይ ቆይ ችግር የለውም። እርሷ ጸንሳ ነበር፣ ምጥ ተይዛ ልትወልድ ተጨንቃ ጮኸች። ሌላ ምልክት በሰማይ ታየ። ታላቅ ቀይ ዘንዶ ሰባት ራሶችና 10 ቀንዶች ነበሩት። በራሱ ላይ ሰባት ዘውዶች ነበሩ። ጅራቱም የሰማይ ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶ ሴቲቱ በወለደች ጊዜ ሕፃኑን እንዲበላ ልትወልድ ባላት ፊት ቆመ። አሕዛብን ሁሉ በብረት በትር ይገዛ ዘንድ ያለውን ወንድ ልጅን ወለደች። ልጇም ወደ እግዚአብሔር ወደ ዙፋኑ ተነጠቀ። ሴቲቱም 1260 ቀን በዚያ እንዲገቡበት በእግዚአብሔር ተዘጋጅቶላት ወደ ነበረ ወደ በረሃ ሸሸች። በሰማይ ሰልፍ ሆነ። ሚካኤልና መላእክት ቆይ ኧረ አንዴ አንብቤ ልጨርስ እኮ ዊናዬ፣ interrupt እያረከኝ ነው።
ገባኝ። አሁን ገብቷል። ወደ በረሃ የሸሸችው
መጀመሪያ እናንብበው እኮ ስላልክ እኮ ነው እንጂ ማብራሪያ ከፈለክ እሰጥሃለሁ ከፈለክ።
በሄሮድስ አማካኝነት ወደ ግብፅ የወረደችበት ነው።
አይደለም አይደለም። የት ነው የታየችው ሴትዮዋ? የታየችው የት ነው?
ኧረ አታስቀኝ እባክህ።
ቆይ አይደለም ዊና፣ የት ነው የታየችው ሴትዮዋ?
በሰማይ ነው የታየችው።
Okay ጥሩ። ዘንዶ የት ነው የታየው?
ዘንዶ ሰይጣን እኮ
እኮ የት ነው የታየው ግን? የት ነው የታየው እሱ? የት ነው የታየው ዘንዶ?
ጠቅሳል፣ አንብበው ራሱ ላይ።
እኮ ዘንዶ የት ነው የታየው? ቁጥር 3 ላይ ሌላ ምልክት በሰማይ ታየ። ታላቅና ቀይ ዘንዶ ሰባት ራሶችና 10 ቀንዶች የነበሩት በራሶቹ ላይ የነበረው ዘንዶ የት ነው የታየው? የኛው በሰማይ በየት ነው የታየው? የት ነው ያለው? የት ነበረ ዘንዶ ያለው? ሰማይ ላይ ነው ያለው። ጦርነቱ የተካሄደው ሰማይ ላይ ነው። ሴቲቷን ሊበላ ሲል ሰማይ ላይ ነው። ሴትየዋም ይኸውልህ፣ ሴትየዋም ይኸውልህ እኮ የተዋጉት የት ነው የተዋጉት?
በሰማይ ነው።
እኮ በሰማይ ታዲያ ሲዋጉት እኮ ሴቲቱም ነበረች ሰማይ ላይ።
እኮ ነበረች እኮ ማርያም
እኮ ሴት እኮ ተዋግተው እኮ የጣሉት እኮ ማንን ሊበላ ሲል ነው?
ሰይጣን እኮ በብዙ ነገር ነው።
እኮ ማንን ሊበላ ሲል ነው አለ። ሴቲቱም አለ እዛ ጋ ወንድ ልጅ ወለደች ይላል። ከዛ በኋላ ምንድን ነው የሚለው? ጅራቱም የሰማይ ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶም ሴቲቱ በወለደች ጊዜ ነው የሚለው ሕፃኗን እንዲበላ ልትወልድ ባላት ፊት ሲል ቆመ ይላል። የት ነው ይሄ ነገር የተከናወነው? ሰማይ ላይ ወይስ ምድር ላይ? የተካሄደው የት ነው ዊና? የተካሄደው የት ነው? ሴትየዋ የወለደችው የት ላይ ነው? የት ነው የወለደችው? ሰማይ ላይ ነው ወይስ ምድር ላይ? ይሄ የሚያወራው የራእይ ዮሐንስ ሰማይ ላይ ነው ወይስ ምድር? ምድር ላይ ከሆነ ታዲያ ለምን ውጊያው ሰማይ ላይ ተካሄደ? ልጁን ሊበላ ሲል አይደለ ሚካኤልና መላእክቱ ዘንዶን የተዋጉት? ልጁ ያለው no አይ ልጁ ይኸውልህ
ዮሐንስ በራእይ ያየው
ራእዩ ወደፊት የሚሆን ነገር ነው እኮ፣ የሆነ ነገር አይደለም። ራሱ የሚሆን ነገር ነው። ስታይ ስትመለከተው የሚሆነውን ነገር አሳያለሁ ነው የሚለው። የተፈጸመ ነገር አይደለም። አይ የሆነ ነገር አይደለም። እስቲ ራእይ ዮሐንስ ምዕራፍ 4 ነው። ቆይ ላሳይህ። ራእይ ዮሐንስ ምዕራፍ 4 ቁጥር 1 ላይ፣ አይ እንደዛ አይደለም።
ነው የተፈጸመ ነገር ነው።
ራእይ ዮሐንስ ምዕራፍ 4 ቁጥር 1 ላይ ይኸው። ከዚያ በኋላ አየው እነሆ፣ ቆይ 4:1 ላይ ቆይ አንዴ ተረጋጋ። ከዚያ በኋላ አየው፣ እነሆ በሰማይ የተከፈተ ደጅ ነበር፣ እንዲመለከት ድምፅ ሲናገረኝ የሰማሁት ፊት ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ ነው ያለው። Future tense ነው ራሱ ያለው ነገር ማለት ወደዚህ ውጣና ከዚያ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ ነው ያለው። ማርያም already ይሄንን ዮሐንስ በ98 ሲጽፍ already ማርያምም ሞታለች፣ ኢየሱስም አድርጎ ነበረ። ስለ እነሱ አይደለም የሚያወራው። አንድ ያዝልኝ። አሁን ራእይ ዮሐንስ ምዕራፍ 12 ላይ እንግባ።
አንድ ጥያቄ ልጠይቅህና ሀሳብን ትጠቀልላለህ ማለት ቁጥር 17 ላይ ይኸው፣ ቁጥር 17 ላይ ይኸው፣ ዊና 17 ላይ አንዴ ይኸው፣ 17 ላይ ይኸው ምን ይላል? አንብበው እስቲ ዊና።
አንብበው አንብበው፣ ይሰማኛል።
ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔር ትእዛዝ የሚጠብቁትን የኢየሱስ ምስክር ያላቸውን ከዘሯ የቀሩትን ሊዋጋ በባሕር አሸዋ። ከዘሯ የቀሩት እነማን ናቸው? የሴቲቱ ዘር እነማን ናቸው?
አማኞች ናቸው።
ዘር ናቸው የማርያም?
አዎ፣ በክርስቶስ።
ኧረ sperm ናቸው። ስፐርማቲኮስ ነው የሚለው፣ ዘር ነው የሚለው። ከማርያም ውጪ ዘር አላት ማርያም? ስፐርማቶስ ነው የሚለው። No፣ ዘሯ ነው የሚለው። እነማን ናቸው ዘሯ?
እናንተ እንደዛ ነው የምታስቡት፣ እኛ ግን እንደዛ አናስብም።
እኮ ዘሯ ምን እነማን ናቸው? ዘንዶውም በሴቲቱ ላይ ተቆጥቶ ከዘሯ የቀሩትን ሊዋጋ ሄደ ይላል። ዘሯ የተባሉት እነማን ናቸው?
ለምሳሌ ልንገርህ፣ ይኸውልህ
እሺ።
እግዚአብሔር ዘርን አስቀርልሃለሁ ሲል እኛ የእግዚአብሔር አንተ እንዳልከው እንደዛ ነን አይደለም?
ዘራው literally ዘር ነው ራሱ፣ የአብርሃም ዘር ያስቀረው ኢየሱስን።
እኛ ክርስቶስን ምናምን አንድ ዘር ነው ብለን የምናስበው እንጂ እንደናንተ እንደዚህ
አይ እንግዲህ እነዚህ ጋር የሚናገረው ግን ራዕየ ዮሐንስ 12 17 ላይ ይኸውልህ ምን ይላል መሰለ? ዘንዶውም በሴቲቱ ላይ ተቆጥቶ ከዘሯ የቀሩትን አለ። አየህ፣ ዘር አላት፣ የቀሩት ሊዋጋ አሸዋ የለም። ማናቸው በዘሯ ላይ የቀሩትን ይላል? የእግዚአብሔርን ትእዛዝ የሚጠብቁት የኢየሱስ ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ ይላል። አንድ ያዝልኝ። ሁለተኛ ራዕይ 2 ላይ ግባልኝ። ራዕይ 2 ላይ ግባልኝ። አይ ችግር የለውም ብዙ እንትን ማለት ራዕይ 2 27 ላይ ግባ። ራዕይ 2 27 ላይ ዘሯን እንድታውቀው ነው። በአሕዛብ ላይ ስልጣን እሰጠዋለሁ፣ በብረት በትር ይገዛቸዋል፣ እንደ ሸክላም ዕቃ ይቀጠቅጣሉ አለ። ማን ነው ተናጋሪው? ይሄንን ተናጋሪው ማን ነው? ተናጋሪው ማን ነው? አይደለም። ተናጋሪው ማን ነው? ራዕይ 2 27 ላይ ተናጋሪው ማን ነው?
ይሄ እግዚአብሔር ነው።
አይደለም። ተናጋሪው ማን ነው? ራዕይ 2 27 ላይ ኢየሱስ ነው እየተናገረ ያለው። ኢየሱስ ምን አለ? በአሕዛብ ላይ ስልጣን እሰጠዋለሁ፣ በብረት በትር ይገዛቸዋል፣ እንደ ሸክላም ዕቃ ይቀጠቀጣሉ አለ። ቀጥቃጩ ማን ነው? በብረት በትር የሚገዛቸውና ስለ አማኝ ነው የሚያወራው። ድል የነሳው ነው የሚለው ራዕይ 2 27 ላይ ይኸው ቆይ ቆይ፣ እሺ ይኸው ድል ለነሳው ቆይ እያጣመምኩ አይደለም።
ነገር አሁን እያጣመምክ ነው። ገብቶሃል? እዚህ ጋር
ይኸውልህ ተናጋሪው ኢየሱስ ነው።
ለተወለደው ልጅ ነው። ለተወለደው ልጅ አሕዛብን በብረት በትር
አይደለም፣ እንደዛ አይደለም የሚለው ሀቢቢ። ቆይ ራዕይ ዮሐንስ እዛው ላይ ማን እንደሚያወራ እንየው። ራዕይ ዮሐንስ ምዕራፍ 2 ላይ ወደ ላይ ይገባለት። እሺ ቁጥር 18 ላይ ይገባለት ማን እንደሚናገር ስማው። ቁጥር 18 ላይ በጥብርያዶን ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶን የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል አለ። ተናጋሪው ማን ነው? የእግዚአብሔር ልጅ ኢየሱስ ነው የሚናገረው። ይህን ካገኘኸው የእግዚአብሔር ልጅ እንደሚናገር ከተረዳ 26 ላይ ግባ። አሁን ኢየሱስ እንዲህ ይላል።
ይኸውልህ፣ አሁን ይኸውልህ እዚህ እንደዛ ወደዛ ምን አስኬደ? እኔ ያልኩ አሁን 27 ላይ ያለው ቃል
ተናጋሪው ማን ነው ነው የምልህ። እኔ እኮ ተናጋሪው ማን ነው እኮ ነው ያልኩህ። እኔ እኮ ሊገባ በሚችለው መልኩ እያስረዳው ነው ያለው። ተናጋሪው ኢየሱስ ነው። ኢየሱስ ምን አለ? ድል ለነሳው አለ። አማኝ ማንኛውም ድል የነሳው ሰው እስከ መጨረሻው ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩኝ በአሕዛብ ላይ ስልጣን እሰጠዋለሁ አለ። በብረት በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ። በብረት በትር የሚገዛቸው ማን ነው? ድል የነሳ አማኝ ማለት ነው። ከዛ በኋላ ራዕየ ዮሐንስ ምዕራፍ 12 ቁጥር 5 ላይ ትገባለህ። ቁጥር 5 ላይ አየው፣ አሕዛብን ሁሉ በብረት በትር ይገዛ ዘንድ ያለውን ወንድ ልጅ ወለደች ይላል። ይሄ ወንድ ልጅ ማን ነው? ድል የነሳው አማኝ ነው። ራእይ 12 27። አዎ እሱን እኮ ቀደም እኮ ነግሬ ነበረ።
ገዛ አንድ
የተወለዱት እነማን እንደሆኑ እዛ ላይ ነግሬ ነበር። በውስጧ ምን አለ ይላል መዝሙረ ዳዊት ምዕራፍ 87 ቁጥር 4 ላይ እነሆ ፍልስጤማውያን ጢሮስም የኩሽም ሕዝብ በዚያ ተወለዱ ይላል። ከዛ ቁጥር 5 ላይ በውስጧ ለተወለዱ አለቆች በመጽሐፍ ይነግራቸዋል አለ። በውስጧም ሰው ተወለደ ብሎ በጥቅል እነማን እንደተወለዱ ይናገራል። ስለዚህ ስለ አማኞች ነው የሚያወራው።
እዚህ ጋር ስለ አንድ ሴት ነው ፈጠረ። ስለ አንድ ሴት ነው የሚያወራው እዚህ ጋር።
እሺ አይበቃህም? ይበቃል። በቃ በቃ ችግር የለውም።
ኢየሩሳሌም አይደለም።
በቃ ይሁንልህ፣ በቃ ይሁንልህ፣ በቃ በቃ እሺ፣ በቃ ሰው understand እንዲያደርግ ነው።
አንድ ሴት ጸንሳ ስለወለደች ሴት
I think እንትን አላልክም ማለት ነው። እንግዲህ ሌላ ሰው አስገቡና እንትን ይበሉ። በቃ እናመሰግናለን። እሺ ዊና thank you።
እሺ አንድ ልጠይቅህ ጥያቄ አለኝ።
እሺ ጠይቅ። በዚህ አረዳድ ግን ጥያቄ አይሳሳትም።
ቁርአን
ቁርአን አይሳሳትም።
ቁርአን ሳነብ የሆነ የተጋጨብኝ ነገር አለ።
አንድ አንጣ፣ አንድ ግጭት አንጣ።
እሺ፣ ኦሪት ዘፍጥረት ምዕራፍ 37 ቁጥር
ኦሪት ዘፍጥረት ምዕራፍ 37 ቁጥር ስንት? ሂድ ዊና፣ ጠፋብን እኮ።
አለሁ አለሁ።
ጠፋብን። እሺ፣ ኦሪት ዘፍጥረት ምዕራፍ 37
ቁጥር 28።
እሺ፣ ምን ፈለክ?
ከፈትከው? ስለ ያዕቆብ ታሪክ።
እሺ።
ያዕቆብ በስንት ነው የተሸጠው ነው የሚለው እዚህ ጋር መጽሐፍ ቅዱስ።
በስንት? በ20 ብር ሸጡት ነው የሚለው።
ቁርአን በስንት ነው የሚለው?
እስቲ እንየው። ቁርአን ምን ላይ? እንየው እስቲ። በስንት ይላል? ሱረት ዩሱፍ 12:20 ላይ ያውጣለት። ምናልባት እሱን ከሆነ የፈለገው። ተመለስ ዊና።
ቁጥሩን እያወጣሁት ነው።
አረ ችግር የለውም፣ እኛ እንረዳለን። ቁርአንም Bible ም እንረዳለን። ቁጥር 20 ላይ ያለውን መሰለኝ የፈለከው። በርካሽ ዋጋም በሚቆጠሩ ዲርሃሞች ሸጡት ይላል። በስንት ነው የሸጡት የሚለው ቁርአኑ?
በርካሽ ነው የሚለው።
እኮ ርካሽ የሚለው ስንት ነው? ቁጥሩ ተጠቅሷል። 20፣ 30 ምናምን ቁርአን ላይ የተጠቀሰ ነገር አለ?
አልጠቀሰም።
እኮ ታዲያ ምኑ ነው ግጭት? ታዲያ ምኑን ግጭት እንበለው?
ለምን አልጠቀሰም? እዚህ ጋር ሲጻፍ
እኮ አልጠቀሰም። አለመጠቀሱ ምን ችግር አለው? አሁን አንተ ያልከው ግጭት እኮ ግጭት የታለ? የታለ ግጭት አሳየኝ ያልከው። አሁን ለምሳሌ Bible ላይ 20 ብሎ ይሄኛው 30 ቢል ኖሮ ሌላ ጉዳይ ነው። እንደውም ይሄኛው ደራሂም ማለት ምን ማለት ነው? ቆይ።
መጠቀስ ነበረበት እያልኩ ነው። በቁርአንም ይሄ ነገር መጠቀስ ነበረበት እያልኩ
እኮ አለመጠቀሱ እንደ ግጭት ነው የምታየው?
No፣ እንደ ማለት እንደ ስህተት
ግጭት ነው ወይ? አሁን ግጭት ነው ያልከኝ። እኔ እኮ ግጭት ግጭት ነው ያልከኝ ራሱ። ስለዚህ ግጭት አሁን አለመጠቀሱ ግጭት ነው ወይ የሚያሳየው ነው ጥያቄው።
አሁን 20 የምትለዋ ቁርአን ላይ አግኝቼ መጽሐፍ ቅዱስ ላይ ባገኘው መጽሐፍ ቅዱስ የሆነ ነገር እንደጎደለው አይነበር።
አለ አለ።
ይሰማኛል።
አለ ወይ? Okay።
እኮ አልኩ ያቺ 20 ብሯ በቁርአን ለምን አልተጠቀሰችም?
አለመጠቀሱ ምን ችግር አለው እኮ ነው የምልህ። አሁን አንተ ያልከው ግጭት ነበር ያልከው የነበረው ግጭት ነው ወይ ነው መጠቀስ አለበት ያለበትም ደግሞ ሌላ ጉዳይ ነው። ግን አሁን መጀመሪያ ግጭት አለ ወይ ግጭቱን አሳየኝ የፈለኩት።
ግጭቱ አይደለም። ይኸው ግጭ ይሄማ ግጭትም ግጭትም እኮ ነው። ግጭትማ ግጭት ነው። አሁን ለምሳሌ ቁርአን አይዋሽም ለሚሉ ቁርአን አይዋሽም ለሚሉ
እኮ ስንት እኮ ምንድን ነው አሁን የፈለከው ምንድን ነው ማለት የተጋጨበትን አሳየኝ። 30 ብሏል ቁርአን።
Exact price ኡ ለማለት አልጠቀሰውም።
አልተጠቀሰም። መጠቀስ አያስፈልገውም። የተፈለገበት point ስለ ዩሱፍ ዓለይሂ ሰላም ሙሉ ታሪክ ለማውራት አይደለም ቁርአን ማለት ነው። አንደኛ ነገር። ሁለተኛ ነገር ደግሞ የዘፍጥረት ጸሐፊው ማን ነው? ዊናዬ፣ ጸሐፊውና ተናጋሪው ማን ነው? ዊና፣ ዘፍጥረት።
ሙሴ ነው የጻፈው እኮ ዘፍጥረት።
እስቲ ማስረጃ ስጠኝ እስቲ ሙሴ ስለመሆኑ መጀመሪያ እና ከዛ በኋላ እንመጣበታለን። ይሄኛውን አላህ ነው የሚናገረው። ሱረቱ ዩሱፍ አውጣለት። ሱረቱ ዩሱፍ ምዕራፍ 12 ላይ ይሄንን የሚያወራው አላህ ነው። ሱረቱ ዩሱፍ ምዕራፍ 12 ላይ ያውጣለት። ምዕራፍ 12 ላይ ስትመለከተው ይሄንን የሚናገረው አላህ ነው። ለምሳሌ ለኛ አምላካችን ነው ራሱ። በሱረቱ ዩሱፍ ምዕራፍ 12 ቁጥር 2 ላይ እኛ ፍቺውን ታውቁ ዘንድ አረብኛ ቁርአን ሲሆን በእርግጥ አወረድነው። ይህ ቁርአን ወደ አንተ በማውረዳችን በጣም መልካም ዜናዎችን በአንተ ላይ እንተርክልሃለን። እነሆ ከሱ በፊት በእርግጥ ከዘንጊዎች ነበር ካለ ይህን ታሪክ አታውቀውም አንተ። ተራኪው የዓለማቱ ጌታ ነው፣ አላህ ነው። ከዛ እንትን ላይ ስትመለከተው እዛው ላይ ሱረቱ ዩሱፍ ምዕራፍ 12 ስትመለከተው እንደዚህ የሚል ነገር አለ። ምዕራፍ 12 ቁጥር 102 ላይ፣ 12 102 ላይ ሙሐመድ ሆይ ይህ ወደ አንተ የምናወርደው ሲሆን ከሩቅ ወሬ ነው። አንተ እነርሱ በዮሴፍ የሚመክሩ ሆነው ነገራቸውን በቆረጡ ጊዜ እነርሱ ዘንድ አልነበርክም አለ። ረሱል ሰለላሁ ዐለይሂ ወሰለም በቦታው አልነበሩ። የዓለማቱ ጌታ ግን ሁሉን አዋቂ ስለሆነ አልዓሊም ስለሆነ ጥንት የነበረውን ነገር ተርኮ ነግሮናል ራሱ። አሁን አንተ ደግሞ ዘፍጥረትን በዚህ በ20 የወርቅ የብር ሳንቲም ሸጡት ብሎ የሚነግረን ማን ነው? ንገረን እስቲ ታሪኩን የሚነግረን ማን ነው? ማን ነው የሚነግረን? ዊና አለ? ዊና አለ?
አለው፣ እየሰማሁ ነው።
እሺ፣ ማን ነው የሚነግረን?
ሙሴ ጻፈው እኮ ነገርኩ። እናንተ እንደምታምኑት ደግሞ በአላህ በኩል ምናምን ምናምን
አይደለም። አይ የሚነግረን ማን ነው? ታሪክ ጸሐፊው አለ።
ያዕቆብ ታሪክ እኮ ነው።
Okay፣ አይ የዘፍጥረት ጸሐፊ ይሳሳታል፣ ይሳሳታል። ቁርአን አርሞታል ስህተቱን።
ማን? ኧረ በፈጠረህ አንተ አርሞት አትበለኝ አንተ።
Okay፣ ልስጥህ።
ቢያርምማ እኮ
Okay፣ ላሳይ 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 379 ላይ፣ እዛው ላይ 379 ላይ፣ ቆይ አንዴ ዊና ዊና።
ሲኮርጀው ሲኮርጀው እንኳን ያኔ ጸሐፊው ሲኮርጀው፣ ቁርአን ጸሐፊው ሲኮርጀው ያቺ 20 ብር እንዴት ዘለላት እያልኩ ነው። 20 ብር
እኮ የሚገርም ነገር ይኸውልህ፣ ሲኮረጅ ከተኮረጀ ከነስህተቱ ነበር መኮረጅ የነበረበት። አሁን ላሳይ ችግሩን። ኦሪት ዘፍጥረት ምዕራፍ 37 ቁጥር 9 ላይ ይኸው፣ እዛው ላይ 37 9 ላይ አሁን ተረጋግተህ ይኸው። ደግሞ ሌላ ህልም አለመ፣ ለወንድሞቹም ነገራቸው እንዲህ አለ፣ እነሆ ሌላ ህልም አለምኩ፣ እነሆ ፀሐይና ጨረቃ 11 ከዋክብት ሲሰግዱልኝ አየሁ አለው። ለአባቱም ለወንድሞቹም ነገራቸው። አባቱም ገሰጸው።
አሁን ሌላ ቦታ እየሄድክ ነው።
አይደለም፣ ልነግርህ ነው ስህተቱ ምን አይነት በጣም አደገኛ ስህተት እንደሆነ። እንዲህም አላቸው፣ አባቱም ገሰጸው እንዲህም አለ፣ ይህ ያየው ህልም ምንድን ነው? በውኑ እኔና እናትህ ወንድሞች መተን በምድር ላይ እንድንሰግድ የሆነ ብሎ አለው። ራእይ ነው ያየው። ፀሐይ ማን ነው? አባትየው ነው። ጨረቃ እናትየው ናት። 11ዱ ከዋክብት ደግሞ 11ዱ ወንድሞቹ ናቸው። ግልጽ ነው። ግልጽ ነው።
ይሄማ እኮ የተቀመጠ ነው።
አዎ። ከዛ መተው የሰገዱለት እነማን ናቸው? ስትመለከታቸው መተው የሰገዱለት እነማን ናቸው?
ወንድሞቹ ግብፅ ወርደው ሰገዱለት። በታች እኮ
ሰገዱለት። አባትየው ምን አለ? ምን አለለት? ዘፍጥረት 47 31 ላይ ሰገደ አይደል? አባትየውም ሰገደ።
አንተ የምትሄደው ስለ ስግደት አሁን
ቆይ ቆይ፣ ስህተቱን ላሳየህ እኮ ነው። አባትየው ሰገደ አልሰገደም? አባትየው ሰገደ አልሰገደም? ዊና።
ይሄ ጥቅስ የሆነ ቀን እንዲሁ ስትሄድበት አይቻለሁና።
አባትየው ሰግዷል ወይስ አልሰገደም? ኦሪት ዘፍጥረት 47 31 ላይ።
ፈልገው እሱ ላይ ያለው።
ሰገደለት አይደል? አባትየው እናቴ ወንድሞቹ ሰገዱለት አይደል? ዘፍጥረት 42 6 ላይ።
አሁን እንሰግዳለን ካሉ ይሰግዳሉ።
ይሰግዳሉ። እናትየው ግን በሕይወት የለችም፣ አልሰገደችም። እንዴት ነው የምታየው? እናትየው በሕይወት የለችም፣ አልሰገደችም። እንዴት ታየዋለህ? እናትየው የለችም። ስለዚህ ትንቢቱ አልተፈጸመም። ይኸው ስህተቱ ቁርአን እንዴት አድርጎ እንደሚያርመው አሁን ይሄ ስህተት አብሮ መኮረጅ ነበረበት። ይሄንን አይ የተሳሳተ ስህተት ካልሆነ እናትየው የት ገባች? እናትየው መቼ ነው የሞተችው?
እኔ ስለ 20 ብሩ ጠይቄ አሁን አንተ ወዴት ነው?
አይ ችግር የለውም፣ እንድታውቀው ነው እንዳልተኮረጀ። አሁን ይኸውልህ ግጭት ምንም ነገር አላሳየኸኝም። አንድ ያዘልኝ። ሁለተኛ ነገር ደግሞ ምንድን ነው እኔ ያመጣሁት ነገር እኮ 20 ብር ብሎ አልተዘረዘረም እኮ ማለት ነው። እሺ እንደው ልተውልህ ይህንን እንደው ግን ቆይ አንዴ ህዝቡ ይኸውልህ ዊና ሰው እንዲማርበት የጀመረውን አንዴ እንጨርስና ወደ 20 ብሩ እንመለሳለን። ኦሪት ዘፍጥረት 35 ላይ ቁጥር 16 ጀምረ ስትመለከተው እስከ 20 ድረስ የምትመለከተው አንድ ቁም ነገር አለ። ዮሴፍ ወደ ግብፅ ከመግባቱ በፊት ቆይ አዳምጥ፣ አዳምጥ እኮ እመልስልሃለሁ። አንዴ አዳምጥ፣ እሺ አንዴ አዳምጥ። ግራ ገብተዋል ዊናዬ፣ አንዴ አዳምጥ፣ እሺ ታገስ። መታገስ ጥሩ ነው ራሱ።
ግራ ይገባኛል።
አንዴ ታገስ ታገስ። ትዕግስት ኃጢአት ያስተሰርያል ራሱ በመጽሐፍ ምሳሌ ላይ ሲናገር ትልቅ ነገር ነው። አንተ ራስህ ዋጋ ምንዳ የምታገኝበት ነው፣ ትሩፋት ታገኝበታለህ ከፈጣሪ ቢያንስ በዱንያ ላይ ማለት ነው። ስለዚህ ታገሰ፣ አንዴ ታገሰ። እሺ ዊናዬ። ዘፍጥረት ምዕራፍ 35 ከቁጥር 16 እስከ 20 ድረስ ምን ይላል? በቤቴልም ተነሱ፣ ወደ ኤፍራታ ሲደርሱ ጥቂት ሲቀራቸው ራሔል ምጥ ያዛት፣ በምጧም ተጨነቀች። ምጡም ባስጨነቃት ጊዜ አዋላጂቱን አትፍሪ፣ ይሄ ደግሞ ወንድ ልጅ ይሆንልሻል አለቻት። እርሷም ስትሞት ነፍሷ በምትወጣበት ጊዜ ስሙን ቤኖል ብላ ጠራችው። አባቱ ግን ብንያም አለው። ራሔልም ሞተች፣ ወደ ኤፍራታ በምትወስደው መንገድ ተቀበረች። እርሷም ቤተልሔም ናት። ያዕቆብም በመቃብሯ ላይ ሐውልት አቆመ። እርሷም እስከዛሬ ድረስ የራሔል መቃብር ሐውልት ነው ይላል። ስለዚህ ራሔል እናትየው በሕይወት አልነበረችም፣ ሞታለች። ፀሐይና ጨረቃ 11 ከዋክብት ሲሰግዱልኝ አየሁ ባለው መሰረት እናትየው የለችም እንኳን ልትሰግድለት ይቅርና። ዘፍጥረት 48 7 ላይ እንደዛ ነው ሲናገር የነበረው። ምን አለ? እኔም ከሜሶጶጣሚያ መጣሁ። አንዴ አታዳምጥም ዊናዬ?
እንደምትሄድ እኮ አላወቅኩም እኮ አሁን።
እኮ አሁን እኮ ልነግርህ እኮ ነው። ምንም understand አላልክም። ራሱ እንትኑ አልተመጣጠነም። ራሱ እኔ የማወራው ምናልባት ስላልተመጣጠነ ነው የሚያቆነጠንጥ ማለት ነው። Restless ሆንክ በአንዴ። ስለዚህ አንዴ ታገሰን እሺ። ኦሪት ዘፍጥረት ምዕራፍ 48 ቁጥር 7 ላይ እኔ ከሜሶጶጣሚያ በመጣው ጊዜ ወደ ኤፍራታ ለመግባት ጥቂት ቀርቶ በመንገድ ሳለሁ ራሔል በከነዓን ምድር ሞተችብኝ፣ በዛ በኤፍራታ መንገድ ላይ እርሷን በቤተልሔም ላይ ቀበርኳት አለ። በትንቢቱ መሰረት ዮሴፍ ባየሁት መሰረት ፀሐይና ጨረቃ 11 ከዋክብት ሲሰግዱልኝ አየሁ ባለው መሰረት እሱ ግብፅ ውስጥ በገባበት ሰዓት 11 ወንድሞቹ መጥተው ሰገዱለት። አባትየውም መጥቶ ሰገደለት። በኋላ ላይ እናትየው መቼ ነው የሰገደችለት? ይህ መልስልኝ ዊና።
ኧረ እባክህ ስለ 20 ብሩ መልስልኝ።
ቆይ ይሄን መልስልኝ። እንዳልተኮረጀ ማስረጃ ልሰጥህ ነው። እንዳልተኮረጀ ማስረጃ ልሰጥህ ነው። ቆይ አይ እኮ ነው የምልህ እኮ እናትየው የት አለች ነው የምልህ። እናትየው ሰግዳለች ወይስ አልሰገደች ወይስ ሞታለች በጊዜ? እሺ አንዴ ወደ ቁርአኑ እንመለስ።
አንብቤ ደርስበታለሁ።
ትደርስበታለህ፣ ግን የቁርአኑን ልንገርህ እና ወደ እንመጣበታለን። ይህን ታሪክ ማለት ሱረት ዩሱፍ ምዕራፍ 12 ቁጥር 4 ላይ አውጣው። ምዕራፍ 2 ቁጥር 4 ላይ ዮሴፍም ለአባቱ አባቴ ሆይ እኔ 11 ከዋክብት ፀሐይና ጨረቃ በሕልሜ አየው፣ ለእኔም ሰጋጆች ሆነው አየዋቸው ባለ ጊዜ አስታውሳል። ያው እኔ ትንቢት ነው። ፍጻሜውን ቁጥር 100 ላይ ታገኘዋለህ። ፍጻሜው እንዴት እንደሆነ እናትየው ላስሰግድልህ ታያለህ። ቁጥር 100 ላይ ሱረቱ ዩሱፍ ምዕራፍ 12 ቁጥር 100 ላይ ወላጆቹም በዙፋኑ ላይ አወጣቸው እናትና አባቱ፣ ከዛ ለእርሱም ሰጋጆች ሆነው ወረዱለት ይላል። ሰጋጆች የሚለው እዚህ ጋር ሙሰና አይደለም የሚጠቀመው፣ ጀምዕ ነው የሚጠቀመው። አረብኛ የሚችል ሰው ያውቀዋል። አጠቃላይ እናትም አባትም ወንድሞቹም ስጁድ አድርገው ወረዱለት ይላል። ትንቢቱ በዚህ መልኩ ተፈጠረ። አሁን ቁርአን ከ Bible የተኮረጀ ከሆነ እናትየው ሰገደች ብሎ ለምን ያስቀምጣል? እናትየው እኮ በሕይወት የለችም። በቁርአኑ በ Bible ኡ already ቀደም ብላ ነው የሞተችው ብሎ ነው ያስቀመጠው ዘገባውን። ኦሪት ዘፍጥረት ምዕራፍ 37 ቁጥር 9 ላይ ፀሐይና ጨረቃ 11 ከዋክብት ለእኔ ሲሰግዱልኝ አየው ብሎ ለአባቱ ሲነግረው ፀሐይ እኔ ነኝ፣ እናት ጨረቃ ናት፣ 11 ከዋክብት 11 ወንድሞች ነው አሉ። እናትየው ከዛ በፊት ሞታለች።
አዎ አልመለስክልኝም።
ሞታለች። አልመለስክልኝም አትበል። ይሄኛው እንድታውቀው ነው፣ እንዳልተኮረጀ ለማሳየት ነው። ይኸውልህ አዳማጭ፣ ይኸውልህ 1000፣ ይኸውልህ 1000፣ ቆይ 1400 ሰው ስላለ እንዳልተኮረጀ ቁርአን ከ Bible እንደውም ስህተት እንዳለበት ታሪክ ጸሐፊዎቹ ሲጽፉ ስህተት እንዳስቀመጡ አሳይቻለሁ። አሁን ወደ እንትና ወደ ሱረት ዩሱፍ ላይ ወደ መጣበት ወደ መጀመሪያው ናና ሱረት ዩሱፍ ምዕራፍ 12 ቁጥር 20 ላይ በርካሽ ዋጋ በሚቆጠሩ ዲርሃም ሸጡት ይላል። እዚህ ጋር ግጭቱን ከዘፍጥረት ጋር አሳየኝ። ግጭቱን
ግጭቱን አሳይቻለሁ።
ምን ብለህ አሳየኸኝ?
በምን ብር እንደተሸጠ በስንት እንደተሸጠ እኮ እዚህ ላይ የሚገልጽ ነገር የለም።
አለመገለጹ ግጭት ነው ወይ ነው ጥያቄ እኮ እኔ ጠየቅኩ።
አዎ አዎ።
አይ በቃ ሰነፍ።
እንደጎደለው ነው የሚነግረኝ።
እሺ እንደዛ ከሆነ አንድ example ኦችን ልስጥና I think እናጠቃልል ማለት ነው። ሰነፍ ነህ፣ ሰነፍ ተወያይ ነህ። I think ግጭት ምን ማለት እንደሆነ አልገባም። ማቴዎስ 28 ላይ ያወጣለት፣ አንዴ 28:2 ላይ ያወጣለት፣ ከቁጥር 1 እስከ 2 ያወጣለት፣ ችግር የለውም። ማቴዎስ ወንጌል ምዕራፍ 28 ቁጥር 1 ላይ example እንዲገባ፣ እንደዛ ከሆነ ግጭት ብለህ የምታስብ ከሆነ ማለት ነው። Information አንዱ ጋር የሌለው ነገር አንደኛው ጋር የሌለው ጋር ተደርጎ በሰንበትም መጨረሻ መጀመሪያ ሲነጋ መግደላዊት ማርያም ሁለተኛይቱ ማርያም መቃብሩን ሊያዩ መጡ ይላል። እነሆ የጌታ መልአክ ከሰማይ ወረደ፣ ታላቅ የምድር መናወጥ ሆነ፣ ቀርቦም ድንጋዩን አንከባሎ በላዩ ላይ ተቀመጠ ይላል። ስንት መልአክ ነው የተገለጸው እዚህ ጋር? ስንት መልአክ ነው የተገለጸው? ዊና ዊና፣ ስንት መልአክ ነው የተገለጠው? ዊና።
ወይ።
ስንት መልአክ ነው የተገለጠው ይላል ማቴዎስ 28:1 ላይ?
እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ ተቀመጠ። መልአኩ በሰንበት መጨረሻ መጀመሪያው ቀን ሲነጋ መግደላዊት ማርያም ሁለተኛይቱ ማርያም መቃብሩን ሊያዩ መጡ።
እሺ ስንት መልአክ ተገለጠ? ስንት መልአክ? የጌታ መልአክ ነው። ስንት ነው መልአኩ? ስንት መልአክ ነው የተገለጠው? ዊና ንገረኝ።
ቁጥር የሚገልጽ ነገር የለውም እኮ እዚህ ጋር።
እኮ መልአክ ነው አይደል? መልአክ ነው የሚለው ወይስ መላእክቶች ነው የሚለው? እሺ ቀለል አድርገልህ። ማርቆስ 16:1 ላይ ያወጣለት፣ በቃ አዙርለት። ምክንያቱም ቀለል አድርገልህ ማርቆስ 16:1 ላይ ሰንበት ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜም መጥተው ሊቀቡ ሽቶ መጡ። ከሳምንቱ ፊተኛው ቀን በማለዳ ፀሐይ በወጣች ጊዜ ወደ መቃብሩ መጡ። እርስ በርሳቸውም ድንጋይ ከመቃብር ደጃፍ ማን ያንከባልናል ይባባሉ ነበር። ድንጋዩ እጅግ ትልቅ ነበርና አሻቅበው አይተው ድንጋዩ ተንከባሎ እንደነበረ ተመለከቱ። ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ አሉ። ስንት ነው የተቀመጠው? የተቀመጠው ስንት ነው? ወደ መቃብሩ ገብቶ ነጭ ልብስ የተጎናጸፈ ስንት ሰው ነው በቀኝ በኩል የተቀመጠው? ዊና ዊና አለ።
ስንት ነው ጥቅሱ ንገረኝ እስኪ።
ማርቆስ ወንጌል ምዕራፍ 12 ቁጥር 5፣ ምዕራፍ 16 ቁጥር 5 ላይ ይኸው እዚህ ጋር ካወጥቶልሃል። ይታያል። ምዕራፍ 16 ቁጥር 5 ላይ አይታይም? እዚህ ና እኛ ጋር። ተመለስ ዊና። ዊና አለ። እሺ በቃ ለህዝቡ ትምህርት ልስጥና እንጨርስ ማለት ነው። አንድ ቦታ ላይ የተገለጠ አንድ ቦታ ላይ ያልተገለጡ ነገሮች አሉ ማለት ነው። ሉቃስ 24 ላይ ግባ። 24 ላይ ከቁጥር 1 እስከ 4 ድረስ ይሄን ተመልከቱት። ሉቃስ 24 ከ1 እስከ 4 ድረስ ማለት ነው። ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁት ሽቶ ይዘው ከእነርሱ ጋር አንዳንዶች ወደ መቃብር እጅግ ማልደው መጡ። ድንጋዩ ከመቃብሩ ተንከባሎ አገኙት። ገብተውም የጌታ ኢየሱስ ክርስቶስን ስጋ አላገኙም። እነርሱም በዚህ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቁ ልብስ ለብሰው ወደ እርሱ ቀረቡ ይላል። ማርቆስ ላይ ያለው አንድ ሰው ነው የተጠቀሰው። እዚህ ጋር ደግሞ ሁለት ሰዎች ናቸው የተጠቀሱት። ስለዚህ አንደኛው ጋር የነበረውን አሁን መልሱ ምንድን ነው? አንደኛው ጋር የተገለጸው አንድ ሰው ነው የተገለጸው። እዚህ ጋር ደግሞ ሁለት ሰው ነው። ቲክቶክ ላይ ማን አለ ተብሎ ሲባል ይስሐቅ አለ ብሎ አንድ ሰው ቢናገር፣ አንድ ሰው ደግሞ ዛህራም ይስሐቅም ሐሰንም አለ ቢል ግጭት አይደለም። ያ ግን ይስሐቅ ብቻ ነው ያለው ቢል አንድ ሰው፣ ሌላው ደግሞ ቢል ግጭት ነው። ልክ እንትን ላይ ቁርአኑን ያመጣው እንደዛ ነው። Bible ላይ ያለውን ግጭት ብሎ የሚለው 20 ወይ 30 ቢል ኖሮ ግጭት ነበር የሚሆነው። ኦሪት ዘፍጥረት 37:28 ላይ የምድያም ነጋዴዎች አለፉ፣ ዮሴፍን አንስተው ከጉድጓድ አወጡት፣ ለእስማኤላውያን ዮሴፍን በ20 ብር ሸጡት ነው የሚለው። ቁርአን ላይ ግን የብሩ መጠን አልተጠቀሰም። በርካሽ ዋጋ ነው ብሎ ያስቀመጠው 30 ብር 40 ብር አላለም። የብሩ መጠን አልተገለጸም ማለት እንደ ግጭት ከሆነ ማርቆስ ወንጌል ምዕራፍ 16 ቁጥር 4 እና ሉቃስ ወንጌል ምዕራፍ 24 ቁጥር 4 ላይ ያለው እርስ በርስ ይጋጫል ብሎ ማቅረብ ይቻላል። ግን ግጭት ይሄ አይደለም። Contradiction ምን ማለት እንደሆነ አላወቁትም ማለት ነው፣ አልተረዱም ማለት ነው። Anyway ሌላው ታች ያለው ክርስቲያኖች ትምህርት እንዲያገኙበት ከሚለው አንጻር እንጂ እሱ understanding ኡ level ኡ በዚህ ደረጃ እንትን አይደለም ማለት ነው። ሶፍትዌር ስላለ የ understanding level ሶፍትዌሮች አሉ እኛ ጋር እና እንትን ይላሉ ሲያስፈልጋቸው አንዳንድ ሰዎች ይገጠማል ማለት ነው። Download ማድረግ ይቻላል ራሱ ማለት ነው። ሶፍትዌሮች ብዙ አሉ። ይስሐቅ ጋርም አለ፣ ዛሃራም ጋር አለ፣ ሀሰንም ጋር አለ። ሌላ ቀን ይምጡና በሰፊው ሶፍትዌሩን እንትን እንላለን ማለት ነው፣ እናስገጥማለን። የ understanding level ሶፍትዌሮች አሉ ራሱ እኛ ጋር ማለት ነውና ኢንሻአላህ እሺ ቀጥሉ። ያዛቸው ተብሎ እንደሚታሰበው አሁን ለምሳሌ እንደዛ አድርጎ ያዘ adopted የሆኑ son የማደጎ ልጅ እንደሚባለው አይነት መያዝ ይችላል። ለምሳሌ ሱረቱል ነምል ምዕራፍ 28 ላይ ታስታውስ፣ ሱረቱል ቀሰስ ምዕራፍ 28 ላይ ታስታውስ እንደሆነ ስለ ሙሳ ሲናገሩ የፊርዓውን ሚስት ምንድን ነው ያለችው? የፊርዓውን ሚስት ልጅ አድርገን ልንይዘው ይከጀላልና አለች። ያ ማለት እንወልደዋለን ማለት አይደል። ልጅ አድርጎ መያዝ ማለት ሳይወልዱት ግን ልጅ አድርጎ መያዝ ይቻላል። እንደዛ ብሎ የሚያምኑትም ነው ቁርአን no ያለው ሁለቱንም ነው። ወለደም ያሉትንም ያዘም ያሉትንም ሁለቱንም አይሆንም ብሎ ነው ያስቀመጠው። ልጅ የለውም ብሎ ያስቀመጠው ማለት ነው። ጥሩ ነገር ነው። ባሪያ ነው በቃ። እና ከባሮቹ ለሱ ቁራጭ ልጅን አደረጉለት ይላል። እና ሰው ግልጽ ከሃዲ ነው ይላል ቁርአን።
ትክክል ኡስታዝ፣ ጀዛከላህ ኸይር።
አዎ የከል
ኡስታዛችን ገብታለች እዛ።
Okay ዛራ ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ነው። ጠፋህ እኮ።
ማኔ አለው።
ከትናንትና ወዲያ ገብቼ ነበረ።
ሰሞኑን ጠፋ እ?
ከትናንትና ወዲያ ገብቼ ነበር እኮ፣ አላየሽኝም? ችግሩ ምንድን ነው? እኔ አንድ ቀን ከጠፋው ወር እንደጠፋው ነው አድርጋችሁ የምታስቡት፣ ወቀሳችሁ ማለት ነው።
እንደዛ ነው የሚሰማኝ።
እንትን ላይ የሚመጡና እንትን ይሉኛል። ምን ነው በሰላም ነው ምናምን ነገር ምኑ ስላቸው ጠፍተሃል እንዴ ትናንትና አላያችሁኝም? አዎ አይተናሃል። አይ ዛሬ ጠፍተሃል እንዴ ዛሬ ጠፍተሃል፣ ዛሬ ጠፍተሃል ይላሉ። እንዴ በቀን በቀን የግድ መገኘት የለብኝም። 24 ሰዓት መገኘት ያለብኝ አይመስለኝም። አይደል እንዴ? ልክ ነኝ አይደል? ዛሩ?
አይ 24 ሰዓት እንኳን ያው ተገኘ ለማለት ይከብዳል። ሁሌ ብትገኝልን ደስ ይለናል።
በቀን በቀን አይገኝም ራሱ ማለት ነው።
ግን ያው
ግን ከምጠፋ እንደዚህ በ2 ቀን አንዴ በ3 ቀን አንዴ እመጣለሁ።
እሱ ነው እኛ የሚከብደን።
አዎ። እንዴት ነሽ? ምን አዲስ ነገር አለ?
አዲስ ነገር እኔ እንጃ ምን አለ አዲስ ነገር። እየሰለሙ ነው ሰዎች አልሐምዱሊላህ።
ማሻአላ በርቱ እንግዲህ አላህ ያበርታችሁ።
ትላንትና ሶስት ሰው ሰልሟል። ትላንትና ወዲያ ሶስት ሰው ሰልሟል።
ማሻአላ አላሁ አክበር አላሁ አክበር ማሻአላ።
ዛሬ ኢንሻአላህ ደግሞ እናያለን። አልሐምዱሊላህ። ሀዛ ፈድሉላህ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስታዝ አንድ ጥያቄ ነበረኝ። እዚህ ስራ ቦታ ሆኜ ነው እና
Okay ጠይቅ።
የእንትን መጽሐፈ ሄኖክ ላይ ምዕራፍ 14 ቁጥር 22 ላይ እንትን መጽሐፍ ቅዱስ ካላችሁ ካላስቸገርኳችሁ አንድ
ንገረን፣ ሀሳቡን ንገረንና ወደ ማብራሪያው እንሄዳለን።
አዎ ምን ይላል መሰለ፣ በዚያም ቦታ የመዋልን ገንዘብ አየሁትኝ የጌታንም ፊት አየሁትኝ ይላልና ሄኖክ የእግዚአብሔርን ፊት አይቶት ነው ለማለት ነው።
አዎ ሲያዩ ማየት የሚባለውን ነገር ቃል በቃል ላይወሰድ ይችላል። ራሱ ማለት ነው። ቃል በቃል ላይወሰድ ይችላል። ለምሳሌ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እንደዛ ነው። እግዚአብሔርን ከቶ ያየው አንድስ እንኳን የለም አለ። በእሱ እቅፍ ያለው አንድያ ልጁ መጥቶ ተረከው አለ። በእሱ እቅፍ ያለው አንድያ ልጁ ተረከው ይላል። አሁን ላይ ያለው በአብ ቀኝ ነው ያለው፣ በአብ እቅፍ ውስጥ ያለው እሱ ምን አለው አለ ተረከው አለ። ምን እንደሆነ እግዚአብሔርን ያየው ማንም የለም። በእሱ እቅፍ ያለው አንድያ ልጁ ምን አለ ይላል ተረከው ይላል ራሱ። ስለዚህ ሲተርከው እሱ ደግሞ ሲተርከው ምን አለ? ዮሐንስ ወንጌል ምዕራፍ 6 ቁጥር 46 ላይ አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር እርሱ አብን አይተዋል አለ። ከእግዚአብሔር ከሆነ በቀር ማለት ከእግዚአብሔር የሆነ ሰው ከእግዚአብሔር የሆነ ነቢይ ከሆነ በስተቀር እርሱ አብን አይተዋልና አለ። ሲያይ ግን የሚያዩት ነገር ሊገባቸው በሚችለው መልኩ reveal ሊደረግላቸው ነበረ። ወይ በራእይ ነው ሲያዩት የነበረው እንጂ literally በአካል ደረጃ ያየው ማንም የለም። ከእግዚአብሔር ከሆነው በስተቀር እርሱ አብን ብሏልና አይቷልና አለ። የአንደኛ ነገሥት ምዕራፍ 22 ላይም ስትመለከተው እንደዛ ነው። ራሱ ቁጥር 19 ላይ አንደኛ ነገሥት ምዕራፍ 22 ቁጥር 19 ላይ አንዴ ልጨርስልህ፣
እዛው መጽሐፈ ሄኖክ እዛው ላይ እሺ፣ ይቅርታ ይቅርታ።
አንዴ ልጨርስልህ፣ ምክንያቱም ጥያቄ ጠይቀኛል፣ ማብራሪያውን አልጨረስኩም። ጠብቀኝ። እሺ፣ አዎ እንደዛ ነው። ካልሆነ አለመግባባት ይፈጠራል፣ interrupt የምታረግ ከሆነ። አንደኛ ነገሥት ምዕራፍ 22 ቁጥር 19 ላይ ሚልኪያስም አለ እንግዲህ የእግዚአብሔርን ቃል ስማ፣ እግዚአብሔር በዙፋኑ ተቀምጦ የሰማይ ሰራዊት ሁሉ በቀኙና በግራ ቆሞ አየሁ አለ። ሚኪያስ አይቶታል። አንድ ያዝልኝ። ሁለተኛ ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ንጉሥ ዖዝያ በሞተበት ዓመት አዶናይን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት አለ። ኢሳይያስም ሲያይ ነበረ። ከዛ ዳንኤልንም ሕዝቅኤልንም ትመለከታል ሲያዩ ማለት ነው። ለምሳሌ ዳንኤል ሲያይ የነበረው አብን ነው ሲያይ የነበረው። ዳንኤል ምዕራፍ 7 ላይ ስትመለከተው እንደዛ ነው የሚለው ቁጥር 9 ላይ ዙፋኖች ሲዘረጉ ድረስ አየው፣ በዘመናት የሸመገለው ተቀመጠ፣ ልብሱም እንደ በረዶ ነጭ፣ የራሱም ጠጉር እንደ ጥሩር ነበረ፣ ዙፋኑም የእሳት ነበልባል ነበረ፣ መንኮራ ነበሩዋል። ስለዚያም በዘመናት የሸመገለው ማለት አብ ነው። ስለ አብ ነው የሚያወራው። ስለዚህ አብን ያየው አንድስ እንኳን የለም ከእግዚአብሔር ከሆነው በቀር እርሱ አብን አይቷልና አለ። ያዩት ሰዎች revealed በሚሆነው ነገር እንጂ ፊቱን literally ማየት አይቻላቸውም። እንደማያዩትም ራሱ Bible ኣቸው ራሱ ይናገራል ማለት ነው። እንዴት አድርገው ነው የሚያዩት ሲባል መንጦላት የሚባል ነገር አለ፣ መጋረጃ የሚባል አለ። መዝሙረ ዳዊት ምዕራፍ 100፣ መዝሙረ ዳዊት ምዕራፍ 31 ቁጥር 20 ላይ በፊትህ መጋረጃ ከሰው ክርክር ትጋርዳቸዋለህ ይላል። መጋረጃ፣ በፊትህ መጋረጃ፣ የፊቱ መጋረጃ አለው። መዝሙረ ዳዊት ምዕራፍ 4 ቁጥር 6 ላይ ምንድን ነው የሚለው? የፊትህ ብርሃን በላያቸው ወደቀ ይላል። የፊቱ መጋረጃ ብርሃን ነው ራሱ። ሰባት የእሳት ብርሃኖች አሉ፣ መንጦላት አሉ። ሰባት የእሳት መጋረጃ የሚባሉ አሉ። በዛ የተሸፈነ ነው ራሱ። አንደኛ ጢሞቴዎስ 6:16 ላይ እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድስ እንኳን ሰው አላየው፣ አንድስ እንኳን ማንም ሊቀርበው በማይችል ይኖራል። አንድ ሰው እንኳን አላየውም፣ ሊያየውም አይቻልም አለ በዱንያ ላይ። ነገር ግን ወደፊት ይታያል። ኦሪት ዘጸአት 33:20 ላይ ምንድን ነው የሚለው? ሰው አይቶኝ አይድንም፣ ፊቴንም ማየት አይቻለውም ያለው አምላክ ራእይ 22:3 ላይ ባሪያዎቹ ያመልኩታል ፊቱንም ያያሉ ይላል። ፊት ለሚለው ቃል የገባው ፕሮሶፖን ነው ራሱ። ማቴዎስ ምዕራፍ 5 ቁጥር 8 ላይ ልበ ንጹሖች ብፁዓን ናቸው አምላክን ያዩታል አለ። ዕብራውያን 12:14 ላይ ትቀደሱ ዘንድ ፈልጉ ያለ እርሱ ማለትም ያለ ቅድስና ጌታን ሊያይ የሚችል ማንም የለምና አለ። ስለዚህ አምላክ ወደፊት የቂያማ ቀን ይታያል። ነገር ግን ለነቢያቶቹ ታየ ተብሎ የተባለው በ revelation ነው ራሱ፣ ወይ በራእይ ነው ወይ በህልም ነው፣ ሊገባቸው በሚችለው መልኩ ነው እንትን የታያቸው ብሎ ነው። በዚህ መልኩ ነው የሚፈቱት። መጽሐፈ ሄኖክ ላይ ያለው በዚህ መልኩ ውስጥ የሚካተት ነው።
እዛው መጽሐፈ ሄኖክ ላይ ኡስታዝ ከ23 ላይ ከዛ ከጎኑም የሰው ልጅ የመሰለ ፀጉሩ ነጭ የሆነ አየሁኝ ይላል። ከዛ መልአኩን ሲጠይቀው ኢየሱስ ክርስቶስ ነው ብሎ ደግሞ ይነግረዋል።
Authentic መጽሐፍ አይደለም መጽሐፉ። በነገራችን ላይ በዓለም አቀፍ ደረጃ ራሱ ተቀባይነት የለውም። መጽሐፈ ሄኖክ I think ስለ ኢድሪስ የጻፍኩትን ጽሁፍ አንዳንድ ነገሮች ብታያቸው ጥሩ ነው። ስለ ኢድሪስ የጻፍኩት ጽሁፍ አለ፣ እሱም ብታያቸው ጥሩ ነው። ግን እንዲሁ ዝም ብሎ በግርድፉና በሌጣው አንዳንድ ነገሮችን መረዳት ትፈልጋል። መጽሐፈ ሄኖክ ሄኖክ እንዳልጻፈው ብዙ መረጃዎች አሉ። Normal ማለት ነው የምትረዳበት ማለት ኢትዮጵያ ውስጥ የተጨመረ የተቀነሰ ነገር እንዳለው ማለት ነው። አንደኛ ሄኖክ ያስተማረው በአረማይስጥ ቋንቋ ነው ራሱ አንደኛ ነገር። አገራችን ያለው ደግሞ በግዕዝ ነው። አገራችን ያለው ደግሞ በግዕዝ ነው። አገራችን ያለው ደግሞ በግዕዝ ነው የተጻፈው። የግዕዝ ቋንቋ ሄኖክ ተናጋሪ አልነበረም። አንደኛ ማለት ነው። የዚህ መጽሐፍ ተናጋሪና ጸሐፊ በመጽሐፈ ሄኖክ 1:1 ላይ ስትመለከተው ስለ ሄኖክ እየተናገረ በመንገር 4:1 ላይ ደግሞ ሄኖክ ከእርገት በኋላ ስላለው ታሪክ ይነግረናል። ሄኖክ ካረገ በኋላ ምንም ነገር የጻፈው ነገር የለም። ግን ስለ ሄኖክ ካረገ በኋላ ያለው ነገር ይነግረናል። መጽሐፈ ሄኖክ ምዕራፍ 18 ቁጥር 1 ላይም ኖህ የሚለውን ቃል በመጠቀም እና ሄኖክ እንደተናገረ አድርጎ ያስቀምጣል። ምዕራፍ 18 ቁጥር 3 ላይ ብትመለከተው፣ መጽሐፈ ሄኖክ ምዕራፍ 32 ቁጥር 2 እና 3 ላይ ስትመለከተው ባቢሎን፣ አማሌቅ፣ ሶሪያ፣ ኤዶም፣ ሞዓብ፣ አሞን እያለ ይጠራል። That means እነዛ ሀገሮች አልተመሰረቱም በሄኖክ ጊዜ። ሄኖክ ሊናገረው አይችልም የሚባለው ነገር ጥናቱ ይሄ ነው። መጽሐፈ ሄኖክ ምዕራፍ 18 ቁጥር 18 ላይም እንደዛ ነው። አብርሃም እያለ ያወራል። ከስንት ዘመን በኋላ ያለው ማለት ነው። ከአብርሃም በኋላ የተወለደውን ስለ ሞዓብ ስለ አሞን እያለ ይናገራል። መጽሐፈ ሄኖክ ምዕራፍ 32 ቁጥር 3 ላይ። መጽሐፈ ሄኖክ ምዕራፍ 32 ቁጥር 5 ላይ ደግሞ እስማኤል፣ ይስሐቅ፣ ያዕቆብ፣ ኤሳው፣ 12ቱ ነገደ እስራኤል፣ ግብፃውያን፣ ምዳውያን እያለ ይናገራል። ስለዚህ ሄኖክ ሊናገረው አይችልም። ይሄንን ነገር ሊጽፈውም አይችልም ራሱ። መጽሐፈ ሄኖክ ምዕራፍ 1 ቁጥር 5 ላይ በተመለከተው እስራኤል፣ ደብረ ሲና፣ ሙሴ፣ አሮን፣ ሰባው ሽማግሌዎች እያለ ይናገራል። እሱ ሊሆን አይችልም። መጽሐፈ ሄኖክ ምዕራፍ 25 ቁጥር 27 ላይ ኤርትራ እያለ ይናገራል። ኢያሱ፣ ከነአን፣ ከግብፅ ባርነት ነጻ ስለወጡ ሰዎች ያወራል። መጽሐፈ ኢያሱ ምዕራፍ 30 ማን ነው? መጽሐፈ ሄኖክ ምዕራፍ 32 ቁጥር 57 ላይ ሳሙኤል፣ ሳኦል፣ ዳዊት፣ ሰለሞን በማለት ያወራል። ኤልያስ እያለ ያወራል። ራሱ ሊሆን አይችልም። ከዛም ባሻገር ደግሞ በጣም ትልቁ ክፍተት ልንገርህ፣ ክርስቶስ የሚለው የግሪከኛ ቃል ነው። እንትና ግሪከኛ አይጠቀምም ነበር ሄኖክ፣ አረማይስጥ የሚባል ቋንቋ ነበር ሲጠቀም የነበረው። በመጽሐፈ ሄኖክ ምዕራፍ 12 ቁጥር 12 ላይ አሁን አንተ የጠቀስከው ጥቅስ ላይ ክርስቶስ የሚል ቃል ክርስቶስ እያለ እንደተጠቀመ ይናገራል። ከዛ የግሪክ ቋንቋና ደግሞ የግሪክ ቋንቋና ግሪካውያኖች አልተፈጠሩም በዛን ሰዓት። ነገር ግን ሮማውያን ይልሃል፣ ሐዋርያት ይልሃል፣ ዮሐንስ ይላል እያለ ያወራል። በዛ ላይ ደግሞ ከግሪኮች ፍልስፍና ውስጥ አሁን ጳጉሜ የሚለው ቃል ያመጣልሃል። ጳጉሜ የሚለው የግሪኮች ነው ራሱ፣ ከ pagan ነው የመጣው። ኤፖጎሜኖን ከሚል ቃል ነው የመጣው ከግሪክ ጳጉሜ የሚለው። ግን እዛ ጋር ግን ስለ ጳጉሜው ላይ ያወራል ራሱ መጽሐፈ ሄኖክ ላይ ምዕራፍ 6 ቁጥር 24 ላይ ስትመለከተው።
ማነው ምዕራፍ 21 ቁጥር 47 ላይ ስትመለከተው ጳጉሜ እያለ ያወራል። የሌለ ነገር ኢትዮጵያ ውስጥ ያለ ኢትዮጵያዊዝም እንደሆነ የምታውቀው። ከዛ በመጨረሻ ደግሞ ስላሴ የሚለው ቃል የለም። ስላሴ የሚለው ቃል የለም አይደለ? ስላሴ የሚለው ቃል ኢትዮጵያዊ ግዕዝ ቃል ነው። ነገር ግን መጽሐፈ ሄኖክ ምዕራፍ 6 ቁጥር 24 ላይ ስላሴ ብለው ድርግም አድርገውበታል። ስላሴ የሚለውን ቃል ጨምረውበታል። ከዛ ደግሞ የሚገርመው ከሳይንስ ጋር ደግሞ ሲጣራ ደግሞ ራሱ ማለት ነው እንደምትመለከተው የፀሐይ መጠን 69634 ኪሎ ሜትር ነው። የጨረቃ መጠን ደግሞ 17371 ኪሎ ሜትር ነው ራሱ ማለት ነው። ነገር ግን መጽሐፈ ሄኖክ ላይ ምዕራፍ 26 ቁጥር 3 ላይ ፀሐይና ጨረቃ መጠናቸው እኩል ነው ይላል። መጽሐፋቸው እኩል ነው ይላል። መጠናቸው እኩል ነው ይላል። ይሄ የሌለ ነገር ነው ራሱ astrophysical contradiction ነው ይሄ ራሱ። ተመልከት መጽሐፈ ሄኖክ ምዕራፍ 26 ቁጥር 3 ላይ ፀሐይና ጨረቃ መጠናቸው እኩል ነው ይለናል። ግን የፀሐይ መጠን 69634 ኪሎ ሜትር ነው። የጨረቃ መጠን ደግሞ በ radius ሲለካ 17371 ኪሎ ሜትር ነው። ስለዚህ ይጋጫል ከእንትን ጋር ማለት ነው። ስለዚህ እኛ ስለ ሄኖክ ያለን ምልከታ የተለየ ነው ራሱ። በቁርአን ሄኖክ የሚባለው ነገር ኢድሪስ ተብሏል። ኢድሪስ ማለት ምን ማለት ነው የሚለው ነገር ከማየታችን በፊት ያረገ ነው፣ ያረገ ነብይ ነው ራሱ። በሱረቱ መርየም ምዕራፍ 19 ቁጥር 56 ላይ በመጽሐፉ ኢድሪስን አውሳ እርሱ እውነተኛ ነብይ ነበር ነው የሚለው። አየህ ሚራጅ ማለት ራሱ መውጣት ማለት ነው። ራሱ ረሱል ሰለላሁ ዐለይሂ ወሰለም ሌሊቱል ኢስራ ወል ሚራጅ ላይ ሲወጡ ኢድሪስን አግኝተውት ነበረ ራሱ ማለት ነው። አራተኛ ሰማይ ላይ አግኝተውት ነበረ። ከዛ አላህ ምንድን ነው ያላቸው? ወደ ከፍተኛ ስፍራ አነሳ ነው የሚለውን ሱረቱ I think መርየም ምዕራፍ 19 ቁጥር 57 ላይ ያለውን ይሄ ነው ብሎ አራተኛ ሰማይ ላይ እንዳለ ነው የሚናገረው። ተፍሲር ኢብኑ ከሲርም እንደዛ ነው ራሱ ተፍሲር ኢብኑ ከሲር ማለት ነው እንደተናገረው ከሆነ ሙጃሂድ በንግግሩ እንዲህ አለ፣ ወደ ከፍተኛ ስፍራ አነሳለው የሚለው ኢድሪስ አልሞተም፣ ልክ እንደ ኢሳ ማረግን አድርጓል ብሎ ነው ያስቀምጠው። አድርጓል። የረፋ የሚለው ቃል ለኢሳም ተጠቅሞበታል ራሱ ረፋ አረገ የሚለው ማለት ነው ራሱ እና ተጠቅሞበታል ማለት ነው። ስለዚህ ኢሳ ኢብኑ መርየም ዓለይሂ ሰላም ብቻ ሳይሆን ኢድሪስም እንዳረገ ሙፈሲሮች ይነግሩናል ማለት ነው። አሁን ይሄ ኢድሪስ የሚባለው በቁርአን ስሙ ኢድሪስ የሚለው ቃል ደረሰ ከሚለው ቃል ነው፣ ተማረ ነው፣ አስተማሪ ማለት ነው። Simply በቁርአን ውስጥ በተጸውዖ ስሙ ሳይሆን በማዕረግ ስሙ ነው የመጣው። ደርስ ማለት ራሱ ትምህርት ማለት እኮ ነው። መድረሳ ማለት ትምህርት ቤት ማለት ነው። ግን በሐዲስ ላይ የመጣው የተጸውዖ ስሙ አኽኑክ ይባላል። አኽኑክ ማለት ሄኖክ ማለት ነው። በ Bible ቅድመ አያቱ በቁርአን ውስጥ ኢድሪስ የተባለው ሄኖክ እንደሆነ ነው ሙፈሲሮች የሚያስቀምጡት ማለት ነው። ስለዚህ ዘፍጥረት 5:24 ላይ ሄኖክ አካሄዱን ከአምላክ ጋር ስላደረገ አልተገኘም፣ አምላክ ወስዶታልና ይላል። ዕብራውያን 11:5 ላይም እንደዛ ሄኖክ ሞት እንዳያይ በእምነት ተወሰደ፣ አምላክ ስለወሰደው አልተገኘም፣ ሳይወሰድ አምላክን ደስ እንዳሰኘ ተመስክሮታል ይላል። አላህ ወስዶታል ይላል የአረብኛው Bible ራሱ ማለት ነው። እና ከአዳም ሰባተኛ የሆነ ሄኖክ ይሁዳ 1:14 ላይ ይናገራል። 14 15 ከአዳም ሰባተኛው የሆነው ሄኖክ እነሆ ጌታ ከአእላፋት ቅዱሳን ጋር መጥቷል፣ በሁሉ ላይ እንዲፈርድ በኃጢአተኛ ስላደረጉት ስራቸው ሁሉ አመፀኞች ስላደረጉት ሁሉ ስለ ጨከነው ኃጢአተኞች እንዲወቅስ ብሎ ትንቢት ተናገረ አለ። ሄኖክ ነው መጥቷል ብሎ ትንቢት የተናገረው፣ ጌታ መጥቷል ያለው የጥፋት ውሃን ሊያመጣ ሄኖክ በነበረበት ሰዓት ላይ በወቅቱ የነበሩ የኖህ ዓለይሂ ሰላም ህዝቦች ጥፋት ሲያመጡ ያኔ ለፍርድ ጌታ መጥቷል አለ። ያው ዮድ ሄ ቫቭ ሄ ማለት ነው ያህዌን እና ከዛ አንጻር ነው የምንመለከተው። ደስ የሚል ነው ስለ ሄኖክ የተነገረው ነገር። ያልተመለሰልህ ነገር ካለ ጠይቀኝ።
እንትን ሄኖክ ተመልሶ ይመጣል እንዴ ኡስታዝ?
ሄኖክ አድርጓል፣ እንዳረገ ነው የሚናገረው። ተመልሶ ይመጣል ቢሆን አላውቅም። እንዳረገ ያረገ ካረጉት በቁርአን ውስጥ ከተጠቀሱት ሁለት ነቢያቶች ኢሳ ኢብኑ መርየም ዓለይሂ ሰላምና ሄኖክ የሚባለው ነው፣ ወይም ደግሞ ኢድሪስ በእኛ።
አመሰግናለሁ ኡስታዝ፣ ጀዛከላህ።
ምንም አይደለም። እሺ መግባት የምትፈልጉ ሰዎች መግባት የምትፈልጉ ሰዎች አንዳንድ አሳዩና ግቡ። መግባት የምትፈልጉ ሰዎች ግቡ። ናም።
ሄኖክ እንግዲህ ማለት አርጓል ታሪክ ይመጣል እንዴ? ማለት አልፎ ሊሆን ይችላል።
ይመጣል የሚል ነገር የተለያየ ነው፣ ኺላፍ አለው። ራሱ እዛ አራተኛ ሰማይ ላይ ሩህ ወጥቷልም የሚሉ አሉ። ግን እንትን ነው፣ ምንም ደሊል የሆነ ነገር የለም። እስራኤልያት ነገር ነው ያለው። እኔ አላገኘውም። ራሱ ከረሱል ሰለላሁ ዐለይሂ ወሰለም የተገኘ ነገር አላየውም። ተፍሲር ነው ያለው። ተፍሲር ሐዲስ ላይ የሚናገረው ነገር እሱን ነው ራሱ ማለት ነው። እንግዲህ እንትና ራሱ ሙጃሂድ ምንድን ነው ያለው? ወደ ከፍተኛ ስፍራ አነሳ ነው የሚለው። ኢድሪስ አልሞተም፣ ልክ እንደ ኢሳ ማረግን አድርጓል ብሎ ነው ያለው። ሱፊያን ከመንሱር እንደተረከው ሙጃሂድ አለ ብሎ ወደ ከፍተኛ ስፍራ አነሳው የሚለው ኢድሪስ ወደ አራተኛ ሰማይ አድርጓል። አራተኛ ሰማይ ላይ እንዳረገ ነው የሚናገረው። ረሱል ሰለላሁ ዐለይሂ ወሰለም ራሱ ሌሊቱል ኢስራ ወል ሚራጅ ላይ አራተኛ ሰማይ ላይ ራሱ አግኝተውታል። ከዛ አራተኛውን ሰማይ አላህም በቁርአን ውስጥ ወደ ከፍተኛ ስፍራ አነሳ ነው የሚለው ይሄ ነው ብሎም አላህም ተናግሯል። ጃሚያ ተርሚዚ መጽሐፍ 47 ሐዲስ 3451 ላይ እንደዛ ነው የሚናገሩት። በአላህ ንግግር ወደ ከፍተኛ ስፍራ አነሳ ነው የሚለው አነስ ኢብኑ ማሊክ እንደተረከው የአላህ ነቢይ እንዲህ አሉ፣ በተወጣው ጊዜ አራተኛ ሰማይ ላይ ኢድሪስን አየሁት ነው ያሉት። ኢድሪስን አየሁት ወደ ከፍተኛ ስፍራ የተባለው አራተኛ ሰማይ ነው ተብሎ ነው የተቀመጠው። ሙፈሲሮቹም በዚህ መልክና ልክ ነው ያስቀመጡት። አራተኛ ሰማይ ላይ አለ አልሞተም ብለው ነው ያስቀመጡት። ይህንን ነው የማውቀው። በተረፈ ወደፊት ይመጣል አይመጣም ምናምን የሚለው ነገር የተለያየ ነገር ስለሆነ ቁርአንና ሐዲስን ላይ መሰረት ደሊል ከዛ በላይ ያለውን ደግሞ በዝምታ ማለፍ ነው፣ ዝም የተባለበትን ነገር ማለት ነው። በ Bible ያልሞቱ ሶስት ሰዎች አሉ አይደል? የሚነግረኝ ሰው አለ ያልሞቱ በ Bible እንደ Bible ከሆነ? እሺ፣ አራት ሰዎች ያረጉ አሉ። ማን ማን ናቸው እስቲ ንገሩኝ። በ Bible አራት ሰዎች አሉ። ንገሪኝ ዛራ።
መልከ ጼዴቅ እና
አይ መልከ ጼዴቅ አይደለም። መልከ ጼዴቅ ሲጀመር ጀምሮ መች ተወለደ? መች ተወለደ? ከመነሻው ነው። መልከ ጼዴቅ ተወልዷል። ሌላ?
አልተወለደም።
ኤልያስ፣ ሄኖክ ሁለት ሁለት።
እኔ ልናገር?
አዎ እሺ፣ ሳቆ።
ዮሐንስና እንትና ኢየሱስ ያረጉ ማለት ነው።
አዎ ዮሐንስ ራሱ እንዳልሞተ ነው መዛግብቶች የሚያሳዩት ማለት ነው። እና አይሞትም የሚለው ቃል በደቀ መዛሙርቱ ወጥቶ ነበረ። ዮሐንስ ሐዋርያው ዮሐንስ የሚባለው ማለት ነው። ሐዋርያው ዮሐንስ የሚባለው አልሞተም ተብሎ ነበረ። ታስታውስ እንደሆነ ከዚህ ከቆሙት መካከል ሞትን የማይቀምሱ አንዳንዶች አሉ ብሎ ስለሱ ተናግሮ ነበረ ኢየሱስ። ከዚህ ከቆሙት መካከል አለ። ስለዚህ እዛ ከቆሙት በኋላ ላይ ግን ግልጽ አደረገው ማን እንደሆነ። አዎ ዮሐንስ አልሞተም በ Bible ውስጥ ማለት ነውና ከዚህ ከቆሙት መካከል ሞትን የማይቀምሱ አንዳንዶች አሉ ብሎ ከተናገረ በኋላ ዮሐንስ ወንጌል ምዕራፍ 21 ላይ በኋላ ላይ ግልጽ ያወጣዋል ማለት ነው ማን እንደሆነ። ከዚህ ከሚቆሙት መካከል ሞትን የማይቀምሱ አንዳንዶች እንትን ላይ ዮሐንስ ወንጌል ምዕራፍ 21 ቁጥር 21 ላይ ጴጥሮስም ይህን አይቶ ኢየሱስም ጌታ ሆይ ይህ እንዴት ይሆናል አለው። ኢየሱስም ዞር አለ፣ እስክመጣ ድረስ ይኖር ብወድስ ምን አግደዋል? አንተ ተከተለኝ አለ ይላል። አይሞትም የሚለው ነገር ወሬው ተወርቶ ማለት ነው። ራሱ ኢየሱስ ማርቆስ ወንጌል ምዕራፍ 9 ቁጥር 1 እውነት እውነት እላችኋለሁ በዚህ ከቆሙ ሰዎች መካከል ሞትን የማይቀምሱ አንዳንዶች አሉ አለ። በጥቅል ማለት ነው። ልክ እንደ ማቴዎስ 2:20 ላይ የሕፃኑን ነፍስ የሚፈልጓት ሞተዋልና አለ። ግን የሞተው ሄሮድስ ነው። ሞተዋልና በብዜት ነው። ዕብራውያን 11:34 ላይ የአንበሶችን አፍ ዘጉ ይላል ስለ ዳንኤል ሲያወራ። ዕብራውያን 11:34 ላይ ደግሞ ስለ በመጋዝ ተሰንጥቆ የተገደለው ኢሳያስ ነው። በመጋዝ ተሰነጠቁ ይላል። ስለዚህ ኢየሱስ ምን አለ? ከዚህ ከቆሙት ሰዎች መካከል ሞትን የማይቀምሱ አንዳንዶች አሉ ብለዋል። ከዛ በኋላ ዮሐንስ ወንጌል ምዕራፍ 21 ቁጥር 21 ላይ ጴጥሮስም ይህን አይቶ ኢየሱስን ጌታ ሆይ ይህ እንዴት ይሆናል አለው። ከዛ በኋላ ቁጥር 23 ላይ ያ ደቀ መዝሙር አይሞትም የሚለው ይህ ንግግር ወደ ወንድሞቹ ወጣ። ኢየሱስ ግን እስክመጣ ድረስ ይኖር ብወድስ ምን አገደው አልኩ እንጂ አይሞትም አላልኩኝም። ወደፊት ይሞታል፣ ግን አሁን ግን አይሞትም የተባለው እስከ ምጽአት ድረስ ይቆያል። ዮሐንስ ማለት ነው ይቆያል ማለት ነው። የቆጵሮሱ ኤጲፋኒዎስም እንደዛ ነው። ስለ ማርያም ሲናገር ማርያም እንደ ኤልያስ ናት፣ ልክ እንደ መጥምቁ ዮሐንስም እንደ ማን ነው እንደ ዮሐንስም ናት ይላል። እንደ ዮሐንስ እንደ ደቀ መዝሙሩ ዮሐንስ ነው ያረገችው ይላል። ስለዚህ ሁለት ሰዎች አድርገዋል፣ ኤልያስ ምናምን ነገር፣ ማርያም Bible ላይ የለም እና ያ ነው ትምህርቱ። ጳውሎስ ከሁለተኛ ቆሮንቶስ ምዕራፍ 14 ምዕራፍ 12 ቁጥር 4 ላይ ወደ ገነት ተወሰደ፣ ሰው ሊናገረው የማይችል ቃልም ሰማ። አንድ ሰው ከ14 ዓመት በፊት ወደ ገነት ተወሰደ፣ ተነጠቀ ብሎ ይናገራል።
ጳውሎስ የጻፈው በ55 ነው። ከ55 በፊት፣ ከ14 ዓመት በፊት አንድ ሰው ተወሰደ የሚለውን ነገር በዚህ መልኩ እንትን ይሉታል ማለት ነው። ቀለሜንጦስ ምዕራፍ 11 ቁጥር 22 ላይ ደግሞ ሄኖክና ኤልያስ ከገነት ወርደው ይሰብካሉ ይላል። ወደፊት ይመጣሉ ይላል። ሄኖክና ኤልያስ እንዳረጉ ይናገር። ስለዚህ አይሞትም የሚለው ነገር በ41 አካባቢ ላይ ድረስ ያረገው ኢየሱስ እስኪመጣ ድረስ የማይሞትን የማይቀምሱ አንዳንዶች አሉ ተብሎ ከ14 ዓመት በፊት ወደ ገነት ያረገ አንድ ሰው አለ ተብሎ ነው የተቀመጠው ማለት ነው። ዮሐንስ ወንጌል 21 24 ላይ ይሄን ይመስላል። እንግዲህ ትምህርታቸውን ነው የነገርኳችሁ። ዝም ብላችሁ ሰፋ አድርጋችሁ ያዙት። ያረጉ ስንት ሰዎች ናቸው? ስንት ሰዎች ናቸው? አሁን
አራት።
አራት። ማን ማን ናቸው?
ዮሐንስ፣ ኤልያስ።
ዮሐንስ፣ ኤልያስ፣ ኢየሱስና ሄኖክ።
ኢየሱስና
ሄኖክ በእንትን ማለት ነው። በኢስላምስ?
እና ማርያም።
በቁርአን አምስተኛ Bible ላይ የለም።
አምስተኛ።
Bible ላይ የለም። የማርያም Bible ላይ የለም። Church ኦች፣ church fathers ናቸው ማርያምን ወደ ላይ ሰቀሏት ማለት ነው። ወደ ላይ ሰቀሏት ማለት ነው። አንጠልጥለው እዛ የሰቀሏት ማለት ነው። እነሱ ናቸው። በ Bible ላይ የለም። እሺ፣ በቁርአን ስንት ስንት አለ?
ሁለት።
ሁለት። ማና ማን ናቸው አረጉ የተባሉት? ኢድሪስና ኢሳ። በቃ ይበቃል ለዛሬ ማለት ነው። እሺ፣ ጥያቄ ያላችሁ ሰዎች መግባት ትችላላችሁ። ራዕይ 12 ላይ ስለ ማርያም አይደለም የሚያወራው። 12:1 ላይ መሟገት ይቻላል። ክርስቲያኖች ኦርቶዶክሶች ካላችሁ ገብታችሁ ተሟገቱ። ቦታ ይለቀቅላችኋል ከፈለጋችሁ። ራዕይ 12 ላይ የሚያወራው ስለ ላይኛይቱ ኢየሩሳሌም እንጂ ስለ ማርያም አይደለም። በደንብ አድርገን ጥርስና ምላሱን እየነቀስንና እያደማን መመልከት እንችላለን። አንብበው ሳይሆን ገብታችሁ ሞግቱ። እኔማ አንብቤዋለሁ። ዊና ናግባ፣ አንድ ሰው ቦታ ይልቀቅልኝ። እሺ ቆይ ሀናን እመልስሻለሁ። እሺ እመልስሻለሁ። ቆይ ቆይ አትውረድ። ሀናን ተማሪ ስለሆነች እንትን አትልም፣ አትቀይም። ተመልሼ እመልስሻለሁ። ልጁን ላስገባ። ዊና ና ናግባ። ዊና ስቤ ያለው